ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 13 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል የተለያዩ አካባቢዎች የሚገኙ ተፈናቃዮች ከፍተኛ ችግር ውስጥ መሆናቸውን ገልጸዋል። የትግሉ ባለቤትም ሆነ መሪ ራሱ ህዝቡ ወይም እኛው አማራዎች ነን ሲል ማህበሩ አስታውቋል። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር ስለተመሰረተው ድርጅትና ስለ መሪው እስክንድር ነጋ ምላሽ ሰጥቷል። እስክንድርም የሰጠው ምላሽ አለ፣ ትሰሙታላችሁ። በኮማንደር አሰግድ የሚመራው የአማራ ፋኖ ሸዋ እዝ ለአዲስ አበባ በቅርብ ርቀት የምትገኘውን የጫጫ ከተማን ተቆጣጥሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። በአማራ ክልል የተለያዩ አካባቢዎች የሚገኙ ተፈናቃዮች ከፍተኛ ችግር ውስጥ መሆናቸውን ገለጹ። ከኦሮሚያና ቤንሻንጉል ጉሙዝ ክልሎች ተፈናቅለው በአማራ ክልል የተለያዩ አካባቢዎች የሰፈሩ ተፈናቃዮች የእርዳታ እህል በወቅቱ አልደረሰንም ሲሉ ቅሬታ አቅርበዋል። በክልሉ በድርቅ ምክንያት በሺዎች የሚቆጠሩ ነዋሪዎች ድጋፍ የሚፈልጉ ሲሆን በኦሮሚያና በቤንሻንጉል ጉሙዝ ክልሎች ቀደም ሲል በአማራነታቸው የተፈናቀሉ ሌሎች በሚሊዮን የሚቆጠሩ ወገኖች በአማራ ክልል በመጠለያ ጣቢያዎችና ከማህበረሰቡ ጋር ተጣምረው ይኖራሉ። በተለያዩ የመጠለያ ጣቢያዎች ከሚኖሩ ተፈናቃዮች መካከል አንዳንዶቹ በቂ የሆነ የምግብ እርዳታ በጊዜው ሊደርሳቸው ባለመቻሉ ለከፍተኛ ችግር እንደተዳረጉ ይናገራሉ። በደቡብ ወሎ ዞን በተለምዶ ቱርክ ከሚባል የተፈናቃዮች መጠለያ ጣቢያ አስተያየታቸውን ለዶቼ ቬለ የሰጡ እናት አንዷ ናቸው። ተፈናቃዩ እንደሚሉት የእርዳታ እህል ካገኙ 2 ወራት አልፈዋል። እርዳታ ሰጪ አካላት እንሰጣለን እያሉ ቢናገሩም ምንም የደረሳቸው ነገር እንደሌለ ገልጸዋል። መፍትሄ እንዳላገኙና የሚሰማቸው አካል እንደሌለ ነው አስተያየታቸውን የሰጡት። ተፈናቃዩ እያለቀ ነው። በቅርቡ አንድ እናት በረሃብ ህይወታቸው አልፏል። ደካማና ህጻናት አሁንም ቢሆን ከመጠለያ አይወጡም ሲሉ ነው ያለውን ችግር ያመለከቱት። የመጠለያ ጣቢያ ድንኳኖችም በዝናብና በነፋስ ጉዳት እየደረሰባቸው እንደሆነ የሚያስረዱት በሰሜን ሸዋ ዞን ደብረ ብርሃን ወይንሸት ከተባለ መጠለያ ጣቢያ የሚኖር ተፈናቃይ በበኩሉ ቀደም ሲል እርዳታ ሲሰጡ የነበሩ መንግስታዊ ያልሆኑ ድርጅቶች ከአካባቢው በመልቀቃቸው የምግብ አቅርቦት ችግሩ ተባብሷል ነው ያሉት። በሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ የሚኖሩት ተፈናቃይም የእርዳታ እህል ካገኙ አንድ ወር ማለፉን ገልጸዋል። ሌላው ሰሜን ሸዋ ደብረ ብርሃን ቻይና በተባለ የተፈናቃዮች ጣቢያ የሚገኙ ተፈናቃይ በበኩላቸው የሚቀርበው የእርዳታ እህል በቂ ካለመሆኑም በላይ ጥራቱን የጠበቀ አይደለም ሲሉ ነው ቅሬታቸውን የተናገሩት። በአርበኛ ባየቀናው የሚመራው የአማራው ፋኖ በጎንደር ስለተመሰረተው ድርጅትና ስለ መሪው እስክንድር ነጋ ምላሽ ሰጠ። በወቅታዊ ጉዳይ ላይ በአርበኛ ባየቀናው የሚመራው አማራ ፋኖ በጎንደር በሰጠው መግለጫ የአማራ ፋኖ ህዝባዊ ድርጅት በሚል ስለተመሰረተው ድርጅት ምላሽ ሰጥቷል። እዙ በመግለጫው የአማራ ፋኖን አንድነትን ጠቀሜታ በወጉ ከተረዱ የአማራ ህዝብ የህልውና ታጋዮችና አንድ ድርጅታዊ አታጋይ ተቋም ለማቆም በብርቱ ከሚደክሙ ቀጠናዊ ተቋማት መካከል የአማራ ፋኖ በጎንደር አንዱ ነው ብሏል። እንደ ተቋም አንድ አማራዊ ድርጅት እንዲፈጠር ያለን ጽኑ ፍላጎት ከንግግር ባለፈ በተግባርም ጭምር ዋጋ የከፈልንለትና የምንከፍልለት መሰረታዊ ጉዳይ ነው ያለው ድርጅቱ፣ ዳሩ ግን ተቋምን የምናዋልደው ለህዝባችን ዘለቄታዊ ህልውና በማረጋገጥ ሂደት የጀመርነውን ትግል አንድ እርምጃ ወደፊት እንዲያስፈነጥር እንጂ ግለሰባዊ ክብርና ዝናን እንዲሁም መርህ አልባ የስልጣን ፍትወትን ለማስተናገድ እንዳልሆነ መላው ህዝባችን አርበኛው የሚገነዘበው ሀቅ ነው ብሏል። መሰረታዊ ጉዳዩ ይህ ሆኖ እያለ የአማራ ፋኖ በጎንደር አንድ ማዕከላዊ ድርጅት አዋልደናል በሚለው ውሳኔ ላይ እንደ ተቋም እንደሌለንበት ለህዝባችንና ለመላው የትግል ጓዳችን ማስገንዘብ እንወዳለን ሲል አስገንዝቧል። መግለጫው አክሎም ይሁን እንጂ ተቋማችን እንደ አማራዊ አታጋይ ድርጅት እንዲፈጠር ከሌሎች ጠቅላይ ግዛቶች ጋር የሚሰራ አመቻች ኮሚቴ መርጦ በመላክ በመርህና በአሰራር የሚወለድ ተቋም እንዲፈጠር ብንሰይምም ከጅምሩ የአካሄድና የመርህ ጥሰቶች ጭምር እንደነበሩበት በመሪያችን በኩል የይስተካከል አቋማችንን ብናሳይም ጉዳዩ ትኩረት ሳይሰጠው እዚህ ደረጃ ደርሷል ይላል። ከዚህ ጉዳይ ጋር ተያይዞ በተለያዩ ግለሰቦች ጭምር በማህበራዊ ትስስር ገጾች የሚቀርቡ ጉዳዮች ተቋማዊ አሰራርና መርህን ከመጣሳቸው ባሻገር የተቋማችንን እንዲሁም የሚዲያና የሕዝብ ግንኙነት መመሪያውን ይሁንታ ያላገኙ መሆናቸውን ለመግለጽ እንወዳለን በማለትም አረጋግጧል። በጥቅሉ ህዝባችንም መሬት ላይ የሚገኘው አርበኛም የሚፈልጉት በሀቀኛ ዓላማ መርህና መታገያ ጉዳይ ተቃኝቶ ለወንድማዊና ጓዳዊ አንድነት በርትቶ የሚሰራ ህዝባችን ለገጠመው የህልውና ጥያቄ ዘለቄታዊ መፍትሄ የሚሰጥ፣ በህዝቡም በታጋዩም ዘንድ ቅቡልነት ያለውን ተቋምና ሀቀኛ መሪዎችን በመፍጠር ሂደት ውስጥ ሁሉም ወገን በስክነት ለውይይትና ለአንድነት እንዲተጋ ሲል ተቋማዊ ጥሪ አቅርቧል። መግለጫውን በሚመለከት ሮሃ ለማረጋገጥ ባደረገችው ሙከራ የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባየቀናው ማግኘት ችላለች። አርበኛ ባየቀናው መግለጫው ሙሉ በሙሉ እዛቸውን እንደሚወክልና የእነርሱ መሆኑን አረጋግጠው በተቋቋመው ድርጅትና በምርጫ ሂደቱ እንደማይስማሙ ነግረውናል። በተጨማሪም የአማራ ፋኖ በጎንደር ከፍተኛ አመራር ፋኖ አሸናፊ የወንዶሰን በሂደቱ ላይ የነበርን ቢሆንም መስተካከል ያለባቸው ነገሮች እንዲስተካከሉ ብንመክርም ባለመስተካከላቸው ራሳችንን አግልለናል ብሏል። በመሆኑም በዚህ ውጤት ላይ ማለትም በድርጅት ምስረታውና በመሪ መረጣው ላይ እጃቸው የለበትም ሲል የድርጅቱንና መሪውን እንደማይቀበሉት አስታውቋል። በአርበኛ እስክንድር መሪነት
አጠቃላይ እንግዲህ መግለጫው የራሳችን መግለጫ መሆኑን መጀመሪያ ማረጋገጥ እፈልጋለሁ። አጠቃላይ ከአንድ ማዕከላዊ ተቋም መመስረቱን በተመለከተ ውሳኔው ዘግይቶም ቢሆን በአደባባይ ላይ ይውጣ እንጂ ቀደም ብሎ በሂደቱ ዙሪያ ላይ አብረን የምንሰራ አጠቃላይ ወደ ሰባት ተቋማት አብረን አንድ አማራዊ ተቋም በማዋለድ ሂደት ውስጥ ስራዎችን ስንሰራ የቆየን ብንሆንም ወደ መጨረሻዎቹ አካባቢ ላይ የሂደቱ ይሄንን ችግር ሊፈጥር እንደሚችል የአማራ ፋኖ በጎንደር በተደጋጋሚ በተደጋጋሚ የመርህ የአካሄድ ጥሰቶችንም ጭምር ይገልጽ የነበረ ቢሆን የይስተካከል ጥያቄዎችንም በመሪዎቹ በኩል ቢያቀርብም ጉዳዩ ችላ ተብሎ እዚህ ደረጃ ለመድረስ ችሏል። አጠቃላይ ውጤቱ አሁን የደረሰበት ውጤት በፍጹም የሌለንበት ያልመከርንበት ጉዳይ እንደሆነና እጃችን ከዚህ ነፃ እንደሆነ መግለጽ እፈልጋለሁ። መግለጫዎችን ስናወጣ እንደ ተቋም ነው የምናወጣ። መግለጫዎቹ ግለሰባዊ አይደሉም፣ ተቋማዊ መግለጫዎች ናቸው። ተቋማዊ መግለጫዎች ደግሞ ተቋማዊ መርህን አክብረው መሰጠት መቻል አለባቸው። በተደጋጋሚ አንድ ሁለት ሶስት አካባቢ በግለሰብ ደረጃ የአማራ ፋኖ በጎንደር በዚህ ጉዳይ ውስጥ በተለይ በተለይ አሁን ተቋቋመ የተባለውን ተቋም በተመለከተ የአማራ ፋኖ በጎንደር አለበት በሚል ግለሰቦች ተቋሙ በማያውቀውና አቅጣጫ ባልሰጠበት ውክልናም ሰዎቹ ባልሰጠበት ሁኔታ ይሄንን ጉዳይ በአደባባይ ላይ ሚዲያ ላይ አውጥቶ በማህበራዊ ሚዲያም ጭምር ሲዘዋወር ተመልክተናል። ይሄ ግን የተቋማችን ይሁንታ ያላገኘ እንዲሁም ደግሞ ተቋማዊ መርህንም ያልጠበቀ ምናልባትም ተቋማችንና ተቋማችን ውስጥ ያለው የሚዲያና ሕዝብ ግንኙነት መምሪያው ራሱን ችሎ ተቋማዊ መርህን አክብሮ ያልሰጠበት መሆኑንም ጭምር መግለጽ እንፈልጋለን። ከዛ በተጨማሪ አጠቃላይ ጉዳዩ ላይ የአማራ ፋኖ በጎንደር አለበት የሚባለው ሂደቱ ላይ አሁን እንደ የትኛውም እንደ ሰባቱ ቀጠናዊ ተቋማት በጉዳዩ ላይ ነበርንበት። አጠቃላይ ሂደቱ ላይ ግን የገጠሙ ሳንካዎችን በመሪዎቻችን በኩል ቀደም ብዬ እንደገለጽኩልህ የይስተካከል ጥያቄዎችን ያቀረብን ቢሆንም ጉዳዩ ችላ ተብሎ እዚህ ደረጃ ላይ መድረሱ እኛም እንደ አማራ ፋኖ በጎንደር እንደ ተቋም አሳዝኖናል። በዚህ ልክ ሰከን ብሎ ጉዳዩን ከመመልከት ይልቅ አደባባይ ላይ አውጥቶ መሪዎቹ ያልተስማሙበትን ተቋማቱ ያልተስማሙበትን ጉዳይ በጥድፊያና በፍጥነት በዚህ መልክ አደባባይ ላይ ማውጣት አስፈላጊነቱ አይደለም የሚታየው፣ የበለጠ ደግሞ ጉዳቱ እንዲሁም ደግሞ አጠቃላይ መሬት ላይ ያለውን ታጋይ ሲደመር ህዝባችንንም ጭምር ያሳዘነ ሆኖ ነው ያገኘነው። ከዚህ ውጪ ቀደም ብለህ አንተም እንዳነሳኸው በግለሰብ ደረጃ ተቋማችን ወክለው የሚሰጡ አስተያየቶች የአማራ ፋኖ በጎንደር አለበት የሚሉ ሀሳቦች ሁሉ ከእውነት የራቁ እንደሆኑ መግለጽ እፈልጋለሁ።
የተመሰረተው የአማራ ፋኖ ህዝባዊ ድርጅት ትናንት ማታ በሰጠው መግለጫ ደግሞ የአማራ ፋኖ በጎንደርን ጨምሮ ሁሉም የፋኖ እዞች በስምምነት ያቋቋሙት ድርጅት ነው ሲል በድጋሚ ገልጿል።
ምክንያቶች ፍሬ ሳያፈሩ ቀርተዋል። ሆኖም ሰኔ 12 2016 በተጀመረ የመጨረሻ ጥረት አንደኛ የአማራ ፋኖ በወሎ፣ ሁለተኛ የአማራ ፋኖ በጎጃም፣ ሶስተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ የአማራ ፋኖ በጎንደር፣ አምስተኛ የአማራ ፋኖ በሸዋ፣ ስድስተኛ የአማራ ፋኖ በጎንደር፣ ሰባተኛ የአማራ ፋኖ ህዝባዊ ሰራዊት ተሰብስበው ለአራት ሳምንታት ውይይት ካደረጉ በኋላ ስምምነት ላይ በመድረስ የአማራ ፋኖ ህዝባዊ ድርጅት ተብሎ የተሰየመውን ውህድ ድርጅት በሙሉ ድምፅና በቃል ኪዳን መስርተዋል። በቀጣይነትም ሐምሌ 9 2016 ባደረጉት ስብሰባ የድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን 5-4 በሆነ አብላጫ ድምፅ መርጠዋል። መሪው የድርጅቱን ስራ አስፈጻሚ ከመስራች ድርጅቶች አውጣቶ በእጩነት አቅርበው አስጸድቀው በቀጣይ ይፋ ይደረጋል።
አርበኛ እስክንድርም ከምርጫው በኋላ ለመጀመሪያ ጊዜ በሰጠው መግለጫ በመሪዎች መካከል የተሻለ የሆነውን የፋኖ መሪዎች መርጠናል ሲል ከመሪዎች የተሻለ በመሆኑ መመረጡን ጠቁሟል። አክሎም አራቱንም ግዛቶች አቀናጅተን ድሉን እናፋጥናለን ብሏል።
የአማራ ፋኖ ህዝባዊ ድርጅት ሁሉንም የፋኖ አደረጃጀቶች ባካተተ መልኩ ብቻ ሳይሆን እስከ ጥግ ድረስ የተለጠጠ የትዕግስተኝነት መንፈስ ገዢ በሆነበት ዲሞክራሲያዊ ሂደት የተመሰረተ መጀመሪያው የፋኖ ድርጅት ነው። በዚህ ሂደት ብዙ ጊዜ በሙሉ ድምፅ እየወሰንን የተጓዝን ቢሆንም አንዳንድ ጊዜ ደግሞ በድምፅ ብልጫ ለመወሰን የተገደድንባቸው ሁኔታዎች ይህ ጤናማ ክስተት ነው። አንድ መሆን ማለት በሁሉም ጉዳዮች ላይ ሁሌም አንድ አስተሳሰብ መያዝ ማለት አይደለም። ወርቅ በእሳት ተፈትኖ ነጥሮ እንደሚወጣ ሁሉ ከተለያዩ ሀሳቦች መካከል የተሻለ ሆኖ የተገኘው በድምፅ ብልጫ ነጥሮ ይወጣል። በአማራ ፋኖ ህዝባዊ ድርጅት ምስረታ ሂደት የሆነው ይህ ነው። በመሪዎች ምልከታ የተሻለ ሆኖ የተገኘው በብዙሃኑ ድምፅ ነጥሮ ወጥቷል። በድምፅ ከተሸነፈ በኋላ የእኔ አስተሳሰብ የግድ ተቀባይነት ማግኘት አለበት በማለት ፍጹም ኋላቀር ባሻገር በአማራ የህልውና ትግል ውስጥ የተጠመደ ሌላ አደጋ ነው የሚሆነው። በፋኖ ውስጥ በአመራር ላይ ያሉ ሰዎች የአማራን የህልውና ትግል ዲሞክራሲያዊ፣ አሳታፊና ግልጽነት ያለው በማድረግ ዘመኑን በዋጀ መልክ የማስኬድ ኃላፊነት አለባቸው። ትግላችን የስልጣን አይደለም፣ ጸረ ጄኖሳይድ የሆነ የህልውና ትግል እንጂ። የተነሳለት ዓላማ በድል የሚጠናቀቀው ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ትግሎቻችንን አቀናጅተን የሰላ አመራር በመስጠት ነው። በአመራር ቦታ ላይ ያለን ሰዎች ለዚህ የሚመጥን ስብዕና፣ የሞራል ልዕልናና ፈሪሃ እግዚአብሔርነት ሊኖረን ይገባል። በውስጣችን የሚፈታተነንን ጎጠኝነት፣ ራስ ወዳድነትና ጨለምተኝነት ከራሳችን ጋር ታግለን ማሸነፍ ይጠበቅብናል። መሪዎች በዚህ ልክ ከተገኘን ትግሉ ወደፊት የሚጠብቀው ብሩህ ጊዜ ነው። የፋኖ ትግል ከመቼውም ጊዜ በላይ ተጠናክሮ ይገኛል። ታጋዩም የአማራና የኢትዮጵያ ሕዝብም የትግሉን የመጨረሻ ምዕራፍ እየጠበቁ ናቸው። ይህን ግምት ውስጥ ባስገባ መልኩም ከዚህ በፊት ታይቶ በማይታወቅ ደረጃ አራቱንም ጠቅላይ ግዛቶች ባቀናጀ መልኩ ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ስራዎችን መሬት ላይ ሰርተን በተጨባጭ እናሳያለን። ይህን ስናደርግም የተነሳንለትን ፍትሐዊ ዓላማ ግምት ውስጥ ባስገባ መልኩ የአማራ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብና የዓለም አቀፉ ማህበረሰብም ከጎናችን እንዲቆሙ በዚህ አጋጣሚ ጥሪ እናስተላልፋለን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። የፈጣሪ ቡራኬና ጸጋ ከሁላችንም አይለይ።
አርበኛ እስክንድርና የድርጅቱ መግለጫ ዴሞክራሲያዊና ፍትሐዊ ምርጫ ነው የተካሄደው ቢሉም በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በኮማንደር አሰግድ መኮንን የሚመራው የአማራ ፋኖ በሸዋ በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር ድርጅቱንም መሪውንም ተቃውመው መግለጫ አውጥተዋል። እንዲሁም አርበኛ እስክንድር አራቱን ግዛቶች አቀናጅተን በአጭር ጊዜ ውስጥ ድሉን ከፍ እናደርጋለን ሲሉ እነዚህ የፋኖ መዋቅሮች ባልተካተቱበት ይቻል ይሆን ወይ የሚለውም የብዙዎች ጥያቄ ሆኗል።
በኮማንደር አሰግድ የሚመራው የአማራ ፋኖ ሸዋ እዝ ለአዲስ አበባ በቅርብ ርቀት የምትገኘውን የጫጫ ከተማን ተቆጣጠረ። ከደብረ ብርሃን አንኮበር፣ ሀገረ ማርያምና ጫጫ ያለ የሌለ ኃይሉን አንቀሳቅሶ የፋኖ አመራሮችን ለመያዝ የተንቀሳቀሰው የአገዛዙ ጦር በፋኖ መመታቱን መዘገባችን ይታወሳል። ዙ 23 በርካታ ሞርተርና ዲሽቃ ተሸክመው አሳግርት፣ ውሻውሽኝ እና ዲቡት አካባቢ የሚገኘውን የአማራ ፋኖ ለመደምሰስ ከሐምሌ 11 ቀን 2016 ዓ.ም ጀምሮ ለተከታታይ 2 ቀናት ተኩስ የከፈቱት የአገዛዙ ወታደሮች በአማራ ፋኖ ሸዋ እዝ በነጎድጓድ ክፍለ ጦርና ከሰም ክፍለ ጦር የተለያዩ ብርጌዶች ተመተው ወደ ጫጫ ከተማ ሸሽተውም ነበር። ከጠላት ጋር የ2 ቀናት እልህ አስጨራሽ ትንቅንቅ ያደረጉት በአማራ ፋኖ ሸዋ እዝ የነጎድጓድ ክፍለ ጦር ጋተውና መብረቁ ብርጌዶች እንዲሁም በከሰም ክፍለ ጦር የአስማረ ዳኜ ብርጌድ የተጠና፣ የተተናበበና የተቀናጀ መደበኛ ውጊያ በመክፈት የአገዛዙን ጦር በወታደራዊ ቋንቋ የግማሽ ጨረቃ ከበባ በማድረግ ባደረጉት ልዩ የማጥቃት ኦፕሬሽን አገዛዙ ይጠቀምበት የነበረውን ተሽከርካሪና ዙ 23 አመድ አድርገውታል። ታዲያ የፋኖ ኃይሎች የአገዛዙን ጦር የገባበት ድረስ ተከትለው በመምታት ላይ እንደነበሩም በትናንትናው ዕለት እዙ የላከልንን መግለጫ ዋቢ አድርገን ዘግበን ነበር። በዚህም በትናንትናው ምሽት ወሳኟንና ለአዲስ አበባ ከተማ ቅርብ የሆነችውን የጫጫ ከተማን ፋኖ ተቆጣጥሯል። ትናንት ምሽት የአማራ ፋኖ ሸዋ እዝ በነጎድጓድ ክፍለ ጦር ስር ያሉ ሁለት ብርጌዶች ማለትም መብረቁ ብርጌድ እና ጋተው ብርጌድ በጋራ በመሆን ነው የጫጫ ከተማን የተቆጣጠሩት። በዚህም በብልጽግናው መንደር ከፍተኛ ድንጋጤና ጭንቀት ተፈጥሯል። የትግሉ ባለቤትም ሆነ መሪ ራሱ ህዝቡ ወይም እኛ አማራዎች ነን ሲል ማህበሩ አስታወቀ። በዋሽንግተን እና በአካባቢው የአማራ ማህበር በወቅታዊ ጉዳይ ላይ በሰጠው መግለጫ የትግሉ ባለቤትም ሆነ መሪ ራሱ ህዝቡ ወይም እኛ አማራዎች ነን ብሏል። ትግላችን ህልውናችንን የምናረጋግጥበት እንጂ ፈጽሞ የልማትና የዲሞክራሲ ጥያቄ አይደለም። ትግሉ የግለሰቦችን ወይም የድርጅቶች ፍላጎት ማራመጃ ሳይሆን ትግሉ የመላውን አማራ እጣ ፈንታ የሚወስን ህዝባዊ ትግል ነው ሲል አንስቷል። ማህበሩ አክሎም ሁሉም የትግሉ ተቆርቋሪ የህልውና ትግሉን ወደፊት በማራመድ ከግቡ ለማድረስ በሚያካሄደው ትንቅንቅ በማይጠቅም ጠባብ አስተሳሰብና ጭፍን ወገንተኝነት ተቆጥበን በጥንቃቄና ኃላፊነት በተሞላበት መንገድ የድርሻችንን የምናበረክትበትን ታሪካዊ ምዕራፍ ላይ እንገኛለን ብሏል። ስለሆነም የዋሽንግተንና አካባቢው የአማራ ማህበር ለትግሉ ባለቤቶችና ደጋፊዎች ጥሪ አቅርበዋል። በዚህም ለአማራ አንቂዎች ወይም አክቲቪስቶች ባስተላለፈው መልእክት ጎራ ለይቶ ከሚፈጸሙ አፍራሽ ድርጊቶች በመቆጠብ እውነተኛ የአማራ ተቆርቋሪና አንቂነትን ስራ የአማራውን የህልውና ትግል በማስቀደም መልኩ ህብረትንና መከባበርን በመስበክ ትግሉ እንዲታገዝ ሲል ጥሪ አቅርቧል። ለአማራ ሚዲያዎችና ለትግሉ ደጋፊ ሚዲያዎች በተላለፈው መልእክትም ሁሉም ለትግሉ ቆመናል የሚሉ ሚዲያዎች ሚዛናዊነትን በመጠበቅና ከምንም በላይ የአማራውን ህልውና ትግል በማስቀደም ሁኔታ መረጃ መስጠት ታጋዩን ኃይልና ደጀኑን ህዝብ እንድታነቃቁና እንድታስተባብሩ ብሏል። ለአማራ ማህበራትና ደጋፊዎች ህልውና ትግሉ የደረሰበትን ከፍተኛ የእድገት ደረጃ በማጤንና በመገንዘብ ጊዜውን በዋጀ መልኩ በአማራነት መንፈስ ተሳትፎ በማድረግና ትግሉን ሊጎትቱ ከሚችሉ እንቅስቃሴዎች ላይ ባለመሳተፍ ድጋፋችሁን አጠናክራችሁ እንድትቀጥሉ ሲል አሳስበዋል። ለአማራ ፋኖ መሪዎችና አስተባባሪዎች በተላለፈው ጥሪም ሁሉም የፋኖ መሪዎች የአማራ የህልውና ትግል ሌላ ምርጫ የሌለውና መቋጫው ማሸነፍና ማሸነፍ እንደሆነ ተገንዝባችሁ በመርህ ላይ የቆመ ፍጹም ኃላፊነት፣ ግልጽነትና ተጠያቂነት ባለው ሁኔታ ትግሉን የመምራትና ከግቡ የማድረስ ታሪካዊና ህዝባዊ ግዴታችሁን እንድትወጡ በሚል ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።